ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ። እናንተ ደህና ናችሁ? ዛሬ ቢኒን ቀጥሬዋለሁ። የማወራው ነገር አለ እና እንደሌላ ጊዜ ጭቅጭቅ ምናምን አይደለም። ሰላም ሰላም ስለምፈልግ ነው ማውራት የምፈልገው እና ልንጨቃጨቅ አይደለም፣ ልንወስን ነው። ማለቴ እስከ ዛሬ አላ በቃ ለሁለታችንም ሰላም ሲባል ማውራት ያለብን ነገር አለ እና እሱን ነገር እንድናወራ ፈልጋለሁኝ። በቃ እኔ እዚህ ጋር በጣም ብዙ ጭንቀት ውስጥ ገብቻለሁ ማለት ነው። ቤተሰብን በጣም ጫና እያሳደረብኝ ነው ምናምን ከቢኒ ጋር ባለው ግንኙነት ማለት ነው። እና እስከ መቼ በእንደዚህ አይነት ነገር ውስጥ እንቀጥላለን? እኔ እንጃ። እኔ ደስ እያለኝ አይደለም ያለው condition፣ ሁሉም ነገር ብቻ በጣም የሚያስጨንቅ ጉዳይ ነው እና ስለዚህ ጉዳይ ቢኒን ቀጥሬ ላወራው ፈልጌያለሁ ማለት ነው። እና እንግዲህ እስቲ ቢኒ ሲመጣ የምናየው ይሆናል። እኔ አንደኛ ነገር ሃይማኖታችን፣ ሲቀጥል እሱም የልጅና የልጅ አባት ነው ምናምን እና ደግሞ እንደተረዳሁትም ከሆነ ከድሮ ባለቤቱ ጋር እና ከልጁ እናት ጋር የቀረ ነገር እንዳለ ነው የሚሰማኝ። እናም ደግሞ የልጅ አባት ነው፣ ከልጁ ጋር ቢሆን ደስ ይለኛል። ከልጁ ጋር ባላለያየው ደስ ይለኛል። መሀል ላይ ገብቼ የማይሆን ነገር ፈጠርኩኝ መሰለኝ። እኔም በጣም እየጨነቀኝ ነው። እና ደግሞ በጣም ብዙ በቃ እንትን የሚለን ነገሮች ብዙ እየበዙ መጡ። በጣም ስለጨነቀኝ እኔ ዛሬ ይሄንን ነገር ብናወራና ብንፈታው ብዬ ስላሰብኩኝ ነው ቢኒንም የቀጠርኩት እና እናንተም እንድታውቁ ስለምፈልግ እናንተንም ይቅርታ መጠየቅ እፈልጋለሁ። ቢኒንም እንዲሁም ደግሞ እማማ ጨቤንም ይቅርታ መጠየቅ እፈልጋለሁ። በህይወታቸው ገብቼ ማይሆን ማይሆን ነገር ፈጥሬያለሁ እና ለዚህ እኔ እንጃ ምን እንደምል አላውቅም። እናንተንም ይቅርታ አድርጉልኝ እና ቢኒም ሲመጣ ደግሞ ያለውን ነገር የምናይ ይሆናል። ደውዬለታለሁ። ቢያንስ 2 ደቂቃ አይፈጅበትም፣ እየመጣ ነው። እና ደግሞ አንደኛ ትልቁ ነገር እንድንለያይም እንትን ያለኝ ነገር ሃይማኖታችን አንድ አይደለም። እሱ ሙስሊም ነው፣ እኔ ኦርቶዶክስ ነኝ። ይሁን ብዬ ተቻችለን እንኖራለን ብዬ ነው እስካሁንም የነበርኩትኝ። ግን ሳስበው የማይሆን ነገር ነው። እኔም ሳስበው አይሆንም እና ደግሞ ወንድሜም በጣም በጣም ጫና አድርጎብኛል። ቤተሰብም እንደዛው ሃይማኖት ጉዳይ በጣም ከባድ ሆኗልና ምን እንደምል አላውቅም፣ ጨንቆኛል እና ባንለያይ ደስ ይለኛል፣ ግን ያው መሆን ስላለበት ነው። ጸበል ስለገባ ምናምን ኦርቶዶክስ ሆኖ እንዳይመስላችሁ። ያው እሱ እኔ ስላልኩት ለእኔ ሲል ነው ሁሉን ምን ያደረገው እና ግን አሁን ላይ ለሱም ይቅርታ ጸበል እንዲገባ ምናምን አይቻለሁ comment ኡን እና የታመመ ሰው ቁርአን ነው እንጂ ጸበል አይገባም ስትሉ አይቻለሁ። እውነት ነው፣ ልክ ነው። እንደዛ ነው። ሁሉም በሃይማኖቱ ይድናል አይደለ? በእምነቱ ባመነበት ነገር ይድናል። እና ቢኒንም ስላስገደድኩት ጸበል እንዲገባ አድርጌ ስላስገደድኩትም ለሱም ይቅርታ፣ እናንተንም እሱንም ይቅርታ መጠየቅ እፈልጋለሁኝ። እና የቀረውን ነገር እሱ ሲመጣ እናወራለን። እንግዲህ ቢኒ ደረሰ። ቢኒ አውርቼ ሳልጨርስ ደረሰ። ቢኒ
ዳኒ ሰላም ነው?
እንዴት ነህ? ደህና ነህ?
እንዴት ነሽ?
እንዴት ነህ?
አለሽ?
ወንበር ይዘናል።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
ደህና ነህ?
አለሽ?
አለሁ።
አለሁ። በሰላም ነው የፈለግሽኝ?
በሰላምም ነው በሰላምም አይደለም።
ማለት ምን ማለት ነው? በሰላም ነው በሰላምም አይደለም።
ይኸውልህ ቢኒ፣
ችግር አለ?
እኔ እንጃ እኔ ምን እንደምልህ አላውቅም፣ ግን ማውራት ያለብን ስለመሰለኝ ነው።
ምንድን ነው? አልገባኝም። ደግሞ ምንድን ነው ልብስሽ? የት ገብተሽ ነው?
እሱን ተወው አሁን ቢኒ። ቆይ ግን ምን ታስባለህ አንተ? ስልክ ሰሞኑን ማይሆን ነገሮች እየተፈጠሩ ነው አይደለ? በአንተም በእኔም።
ደመረሽ ደግሞ እኔ እኮ ግራ ያጋባሽ አሁንም ያው ጥያቄሽ እኮ ለምን ግልጽ አድርገሽ አትናገሪም?
አይደለም ቢኒ፣ ግራ ላጋባ
ሁሉንም ነገር ሽማግሌ ላክ ለመላት
አይደለም፣ እሱን አይደለም። ይኸውልህ ልልክ የፈለግኩት ቢኒ፣ እኔ እስከዛሬ በአንተ ህይወት ውስጥ መጥቼ ማይሆን ማይሆን ነገር ፈጥሬያለሁ እና በጣም ይቅርታ ስልክ አዳምጠኝ። በቃ አሁን እንድታዳምጠኝ ነው የምፈልገው።
ቆይ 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 ቆይ፣ አንድ ነገር አለ።
ምን?
ወደ ገደለው ግባ ሽማግሌ ላክ ከሆነ እኔ መጀመሪያ
የሽማግሌው ነገር እርሳው ማለት ይቅርታ፣ ለሱም በጣም ይቅርታ፣ ትልቅ ይቅርታ ማለት ነው። ማትፈልገው ነገር ውስጥ ነው ሲጀመርም ሽማግሌ ላክ ብዬ ሳስገድድክ የነበረው ምን ነኝ አይደለ? ለሱም ይቅርታ አድርግልኝ። አንደኛ ነገር ቢኒ ልነግርህ የምፈልገው ማለት ነው የድሮ ህይወት አለክ። የድሮም አይባልም ቢኒ አዳምጠኝ። አሁን ሌላ ሌላ ነገር እንድታወራ አይደለም፣ ላውራ ልጨርስና ታወራለክ፣ ችግር የለውም። እኔ እናንተ አብረን ከመሆናችን በፊት ባለቤት ነበረክ፣ ልጅ አለክ፣ ልጅህን ትወዳታለህ።
እሱን እኮ አልደበቅኩሽም፣
አውቃለሁ አውቃለሁ። ልጅህን ደግሞ እንድትተዋት አልፈልግም እኔ።
እና ምን ተገኘ? ምን ተገኘ ሀሳብሽን የሚያስቀይር?
አይ አዳምጠኝ፣ አሁን በቃ አዳምጠኝ፣ እንድታዳምጠኝ ነው የምፈልገው። ልጅ ጋር ብትመለስ ደስ ይለኛል ቢኒ፣ አንደኛ ማለት ነው። እኔ ክፉ ሰው አይደለሁም። አንተን ከልጅ ነጥዬ ለእኔ ለማድረግ አይደለም ሀሳቤ ማለት ነው። ሀሳቤ አብረን እንሆናለን በሚለው ግን ቢኒ እንዳየሁት ከሆነ አንተም ሀሳብህ ድሮ ቦታ ነው ያለው። የእውነት ቢኒን ማለት እኔ እንደተረዳሁት ነው።
ደርሰሽ ደግ ደግ
ስለ ክፉ ነበርኩኝ።
ክፉ ነሽ እያልኩሽ አይደለሁም
እኮ በቃ አዳምጠኝ ማለት አሁን የተረዳሁት ነገር እስቲ ለምን አታስጨርሰኝም ቢኒ?
ፈልገሽ ነው።
አሁን እንደዚህ ተባብለን ከምንለያይ ያለውን ነገር እናውራበት ልክ ነው የመጣሁትም የቀጠርኩትም።
እኔ እኮ የነበረኝን ህይወት አልደበቅኩሽም።
አውቃለሁ ቢኒ፣ እኔ እኮ ደበከኝ አላልኩክም፣ አልደበከኝም። ለሱም ደስ ብሎኛል ስላልደበከኝ ማለት ነው። እና አንደኛ ቆይ እናውራ። አንደኛ ሃይማኖታችን አንድ ነው እናንተ
በሱ ጉዳይ እኮ እናውራ ስልሽ ያላዳመጥሽኝ አንቺ ነሽ።
አዎ እሱ የኔ ችግር ነበረ። አሁን ግን ተረድቼዋለሁ ሁሉንም ነገር ማለት ነው።
መግባባት ችለናል። አብረን መሆን ስንችል የሚቋጭ ነገር ሊሆን ይችላል ብዬ አስቤ
ግን ነው ቢኒ፣ አሁን አንተ ሃይማኖትን ትቀይራለህ?
ትናንትም እኮ ተደዋውለን አልተግባባንም
እኮ። አዳምጠኛ፣ ሃይማኖትህን አልቀይርም፣ እኔም ሃይማኖቴን አልቀይርም ማለት ነው።
ሃይማኖቴን አልቀይርም።
በቃ ስለዚህ እኔም አልቀይርም።
ሲጀመር ምክንያት ነግሬሻለሁ።
አንደኛ ማለት ነው
ብዙ ሰው
አለው ቢኒ። አሁን እኔ እኮ ቀይር ብዬ አላስገደድኩክምም አላስገድድህም። እኔ ማድረግ ማልፈልገውን ነገር ሰው እንዲያደርግ አልገፋፋውም። አንደኛ ሃይማኖታችን አንድ አይደለም። አንደኛ ማለት ነው። በቤተ ክርስቲያንም ሆነ በእናንተ በመስጊድም ሆነ በምንም ብቻ ማንም ምንም የማይፈቅደው ነገር ነው አይደለ? እኔ ቤተ ክርስቲያን ሄጄ ንስሐ ገብቻለሁ እና ላደረግኩት ጥፋትም ይቅርታ ጠይቄያለሁ። አንተንም ይቅርታ መጠየቅ እፈልጋለሁ። ቤተሰቡንም ይቅርታ ጠይቄያለሁ። አንደኛ ማለት ሁለተኛ ሲቀጥል ደግሞ ከድሮ ህይወትክ ያረሳከው ነገር አለ። እሱም በግልጽ የማውቀው ነገር ነው። አትዋሸኝ ማለት እንድታወራ አልፈልግም፣ ዝም በል። ግን አንደኛ ልጅ ጋር ብትመለስ ደስ ይለኛል። ከቻልክም ደግሞ የምትስማሙ ከሆነ ለምን አትሰማኝም? የምትስማሙ ከሆነም እኔ ገብቼ ባስታርቃችሁ ደስ ይለኛል። ግን አልገባበትም እዚህ ውስጥ ራስ ጨርሰው እና የልጅ እናት ጋር ተመለስ፣ ይቅርታ ጠይቃት። የእውነት ቢኒ እውነቱን ነው የምነግርህ ማለት ነው። ይቅርታ ጠይቃት። ልጅህን ያለ አባት እንድታድርግ አታድርጋት። በቃ ከልጅ ጋር አብረህ ተደስተህ ከባለቤት ጋር ኑር። ያላለቀ ነገር እንዳለ እኮ ይገባኛል። ለዛም ነው ሽማግሌ ላክ ስልክ የማይሆን ነገር ስትል እንደነበረ ማለት ነው። እና ስማኛ፣ ሲቀጥል ቢኒ ስማኝ ስማኝ እኮ ነው ብዬ ጠራሁህ አይደለ እኮ አጠላትም አውቃለሁ።
እኔ እኮ በእርግጥ አልዋሸሁሽም።
የልጅ እናት ናት። እንድጠላትም አልፈልግም፣ ጥላትም አልልህም፣ ልጠላትም አይገባም። ምክንያቱም የልጅ እናት ናት።
መልካም ልጅ ነሽ። እኔ አንቺንም የምጠላበት ጎን የለኝም።
አውቃለሁ ቢኒ
እንደማጠላኝ ይህ ውሳኔ ከየት መጣ አሁን ላይ ነው
እኮ ልንገርህ፣ ነገሮችን እኮ አንዳንዴ ስታስብ እኮ መወሰን ያለብን ነገር በጊዜ መወሰን። አሁን እኔ እናንተ ብዙ ሄደን ሳንግባባ ብንጣላ ይሻላል ወይ ደግሞ ዛሬ ያለውን ነገር ተነጋግረን ብንፈታ ነው የሚሻለው? እስቲ ንገረኝ። በጊዜ ሁሉም ነገር ማለቅ አለበት አይደለ? እኔ ለዛ ነው ማስበው። ለዛ ነው ላናግርህ የፈለኩት። በጣም ብዙ ሳስብበት ነበረ። አንደኛ እሱ በል፣ ሲቀጥል ደግሞ ወንድሜ ከዚህ በፊት ፈቅዶልኛል ብዬክ ነበር አይደለ?
እና
አሁን ላይ ባለፈው ዩቲዩብ እያየ ነበረ ሰሞኑን እና የእኛን ቪዲዮዎችን እያየ ስለነበረ እና በጣም ነው ጓ ያለብኝ ቢኒ። ቤት ውስጥ አሁን እኔ በጣም እንትን ውስጥ ጭንቅ ውስጥ ነው ያለሁት። የእውነት ቤት በጣም ነው እየተበጠበጠ ያለው በእኔ ምክንያት ማለት ነው። ወንድሜን አስቀይም ያለው ቤተሰቤን፣ እናቴን፣ አባቴን ሁሉንም ነው ያስቀየምኩትኝ። ሁላ በቃ ቤተሰብ እዚህ ዩቲዩብም እማማ ጨቤንም ብቻ ብዙ ሰው አስቀይም ያለኝ ብዙ ሰው እንዳስቀየምኩኝ ነው እየታወቀኝ ያለው ማለት ነው። እና አንደኛ በቤተሰቤ ደግሞ እኔ ላይ እንዲከፋ አልፈልግም።
ጥፋቱ ያንቺ አይደለም።
ቤተሰቤ እኔ ላይ እንዲከፋ ስለማልፈልግ ወንድሜም ደግሞ የእኛን ግንኙነት አይፈልግም፣ በፊትም አይፈልግም። እኔ አስገድጄው ነው አይደለ? እኔ ወስኛለሁ ስላልኩት ነው የፈቀደልኝ። አሁን ላይ ደግሞ ሲታይ የሃይማኖታችንም አንድ አይደለም። ብቻ አንተ ባለቤት እንዳለክና ልጅ እንዳለ ሲሰማ የነቀለው ማለት ነው። እና ቤተሰቤ ሳይወድክ ሳይደሰት እንዴት ነው ካንተ ጋር መሆን የምችለው? ሲቀጥል ደግሞ የሃይማኖት ነገር በጣም በጣም እያስጨነቃቸው ነው። እኔንም ቢሆን እያስጨነቀኝ ነው። ቤኒ፣ አብረን የማንቀጥለውን ነገር ባንጀምረው ደስ ይለኛል፣ ግን አንዴ ጀመረ ነው አይደለ? ስለዚህ አሁን በጊዜ ተነጋግረን፣ ደስ ብሎኝ እኮ አይደለም እየነገርኩህ ያለሁት፣ ይሄ ደስ እያለኝ አይደለም፣ እኔም በጣም እየከፋኝ ነው። ግን ደግሞ መሆን ያለባቸው ነገሮች መሆን እሺ፣ ምን ማድረግ ይቻላል ቢኒ?
እኮ ነው ዳኒ።
አንተ የምትለው ነገር አለ? ምን ማድረግ ይቻላል? ሃይማኖታችን አንድ አይደለም። ቤተሰብ አይወደውም የእናንተን ግንኙነት። ልጅህ አባቷን ፍቅር ትፈልጋለች። በጣም ብዙ ብዙ ነገሮች አሉበት የኛ ፍቅር ውስጥ ማለት ነው። እና በእነዚህ ሁላ ነገር ውስጥ ሰላም የምንሆን ይመስላል? ወደፊታችን ሰላም የሚሆን ይመስላል? ንገረኝ።
እና መለያየቱ ነው መፍትሄ?
ፈልጌው አይደለም፣ ግን በቃ ሁኔታዎች ያስገድዱሃል። አንዳንዴ መሆን ያለበት ነገር መሆን አለበት ብዬ ነው ማምነው እኔ። ቢኒ፣ እኔ ፈልጌ አይደለም። ቢኒ፣ ቢኒ።